السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد። የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሆናችሁ በይናት የሚለውን ፕሮግራማችንን በመጠባበቅ ላይ የምትገኙ፣ ዛሬም እነሆ ከሁለቱ ታላላቅ መሻይኾቻችን ጋራ፣ ሼክ ሰዒድ አሕመድ ሙስጠፋና ዶክተር መሐመድ ሐሚዲን አብዱሰመድ ጋራ ዛሬም ከሱረቱል በቀራ ከ48ኛው ከ47ኛው አንቀጽ ተነስተን የሚከተሉትን የቁርአን አያዎች እናያለን። ርዕሱ ወይም ዋና ትኩረቱ ከበኒ እስራኤሎች ጋር የተያያዘ ነው። በድጋሚ አላህ ስብሓነሁ ወተዓላ يا بني إسرائيل اذكروا نعمتي التي أنعمت عليكم وأني فضلتكم على العالمين በሚል በኒ እስራኤሎችን እንደገና የማባበያ ጥሪ አድርጎ ሌላም ትልቅ ውለታ የዋለላቸው መሆኑን የሚያስታውስበትን አንቀጽ መነሻ አድርገን ከሸኻችን ጀምረን እንቀጥላለን።
መልካም፣ እንግዲህ አላህ ስብሓነሁ ወተዓላ አንድን ነገር በሚያዝ ጊዜ ሁልጊዜ ለማረጋገጥ ለተእኪድ ይደጋግመዋል። ሰዎች አንድ ጊዜ ተነግሮ የሚያልፍ ነገር በጨረፍታ ወዲያው ይረሱታል። ግን ተደጋግመህ ታሰመርክበት አንድ ነገር ይሰርጻል። ለዚህ አኑ የተወሰነ ከሄደ በኋላ ጥሪውን መለሰውና እንደገና يا بني إسرائيل، يا ذرية عبد الله الصالح المطيع፣ የአላህ ወዳጅና ቅን አገልጋይ የነበረው የደጉ ወዳጅ ልጆች ሆይ ይላል አላህ ስብሓነሁ ወተዓላ። እና አሁንም እንግዲህ አባታችሁን ታሪክ አዲሱ እንጂ አትርሱ ነው። የማንኛውም አልባሌ ወሮ በላ አባት ቢሆን ኑሮ እንግዲህ መቼም ያው ነውር ነገር ቢሻው ባይባልም ይቀል ነበር። ግን የትልቅ ሰው ልጅ፣ የዝነኛ ሰው ልጅ ሲበላሽ በጣም አሳፋሪ ነው የሚሆነው። እና የዛ የታላቁ ወዳጅ ልጆች ሆይ ይላል አላህ ሱብሓነሁ ወተዓላ፣ اذكروا نعمتي التي أنعمت عليكم፣ በእናንተ ላይ የለገስኩና የቸርኳቸው የሆነውን ጸጋ አስታውሱ። የኔ ጸጋ እኮ የሚሰፈር የሚቆጠር አይደለም። አንድ ውለታ እንኳ ቢሆን እንደቀላል ሊታለፍ ይቻላል። ስንትና ስንት ውለታ ነው የዋልኩላችሁ። በመደጋገም እንግዲህ አንድ ሰው በሰው ደረጃ እንኳን አንድ ቀን አንዲት ነገር ካበረከተልህ ባየኸው ቁጥር ወይ ሰውዬ ባለ ውለታ እኮ ነው፣ አልከፈልኩትም እኮ ትላለህ ማለት ነው። ሻይ እንኳ ታጠጣ በቃ ትልቅ ነገር። ግን አላህ ስብሓነሁ ወተዓላ ተዓለም በተለየ ሁኔታ وأني فضلتكم على العالمين ቀላል ማዕረግ እንግዲህ ምንድን ናቸውና እነሱ በኒ አደም ናቸው። ሁሉም ሌላ በኒ አደም ነው። እነሱ ላይ ያላዘነበው ጸጋ የለም። በእውነቱ ያን ሁሉ አድርጌላችሁ እንዴት እንዴት ትረሳላችሁ? ምንድን ነው ችግራችሁ? ኒዕመቲ ለቲ አንዓምቱ አለይኩም፣ በእናንተ ላይ የለገስኩና የቸርኳችሁን ጸጋ አስታውሱ። የውለታ ባለቤት፣ ባለ ብዙ ውለታ ባለቤት የሆነ ወዳጅህ እንደ ቀላል ነገር ልታልፈው አይገባም። እሱ ቢጠላኝ ምን ይጎልብኛል ይባላል። ሀገራችን እንኳን ነጋሼ እንኳ በማን ላይ ሆነሽ ዝገርን ታማለሽ ይላል። እውነታቸው እኮ ሁሉ ነገር የሚሰጥህ እሱ ሆኖ አለ። እንደገና እሱን ማማትና በእሱ ላይ ማኩረፍ እንዴት ያዋጣል?
እሱን የሚያስቀይም ነገር መስራት።
አዎ፣ እሱን የሚያስቀይም ነገር መስራት። እና አሁንም ደግሜ ደጋግሜ ላስገንዝባችሁ፣ እዝኩሩ ኒዕመቲ ለቲ አንዓምቱ አለይኩም፣ በእናንተ ላይ የለገስኩትን ጸጋ አስታውሱ። ያው ጅንስ ነው የተሻው ማለት ነው። ብዙ ናቸው፣ ግን ሙፍረድም ቢሆን ውለታው እያንዳንዱ ውለታ ራሱ ሊረሳ የሚገባው ነገር አይደለም። ለምሳሌ ደጋግሞ የዋልኩላችሁን ውለታ አስታውሱ የምትለን ምን አድርገህልን ነው የሚሉ ይመስላሉ። وأني فضلتكم على العالمين ትልቁን على عالم زمانهم ቢሆን እንኳን ትልቅ ነው። በዘመናችሁ በክፍለ ዘመናችሁ ከነበሩት የሰው ልጆች ሁሉ አብልጫችኋለሁኝ። ከዚህ በላይ ምን ትፈልጋለህ? እንግዲህ አንድ ሰው የአንድ ቀበሌ አለቃ እንኳን መሆን ቀላል አይደለም። የአንድ ወረዳ በምድር ላይ ያሉ ህዝቦች ሁሉ የበላይ መሆን ማለት ቀላል ነገር አይደለም። ምን ስለሆንክ ነው አንተ ይሄን ሁሉ የምሰጥህ? ሌሎችስ ምን አጥፍተው ነው? ይሄንን አድርጌላችሁ ነው ያለሁት። ታዲያ ባጎረስኩ ተነከስኩ እንደሚባለው ይሄን ሁሉ ጸጋ እየሰጠኋችሁ እናንተ ደግሞ በተቃራኒው በቃ እንደ ዋና ጥላት አድርጋችሁ ነው እኔ ያልኳችሁን ነገር አክስ ነው የምትሄዱት። እኔ የምወደውን በመቃወም የምጠላውን በመዳፈር ነው ሁልጊዜ የምትሉት። ምንድን ነው የነካችሁ እያለ ነው ማለት ነው። وأني فضلتكم على العالمين على عالم زمانكم በጊዜው በነበሩ ህዝቦች ላይ አብልጫቸዋለሁ። ብዙ ዘመናት ነው እነሱ የበላይነትን ይዘው የቆዩት። በተለይ ሪሳላ የራሳቸው ርስት አድርገውት ሁልጊዜ ያው ትውልድ በትውልድ እየተተካካ ከኢብራሂም ጀምሮ እስከ ኢሳ ድረስ ነው የቀጠለው ማለት ነው። ሌላ ሰው ጣልቃ የገባ የለም እነሱ ተጀመሩ በኋላ። ይህን ሁሉ ያድርጌላችሁ አሁን የመጨረሻዋን እድል ለምን ለሌላ አሳልፎ ሰጠ ነው እኮ ኩርፊያው። በጧት የለመደ ጥጃ ገና ሳዩት ይጮሃል ይባላል። ያው በመቶ የሚቆጠር ነብይ ተልኮልህ አንዷን እንኳን ለሌላ ሰው አሳልፍ፣ ያም ደግሞ ሩቅ እኮ አልሄድም፣ ላጎታቸው ልጅ የተሰጠው ስም በስም ብቻ ያው የመንደር ስም ስለተለያየ ነው እንጂ ሁሉም በኒ ያዕቆብ በኒ እስራኤል የኢብራሂም ዘር ነው በአጠቃላይ። አንተ 100,000 ብር ሰጥቶ ለሌላ ሰው አንድ ብር ቢሰጥ ታኮርፋለህ እንዴ? 100,000 ብር ሰጥተዋል፣ ለምን አንዷንስ ለምን ለኔ ያልሰጠኝ ትላለህ?
لو كان لابن آدم واديان.
الله المستعان። እና በአለማት ላይ አብልጫችኋለሁኝ። እንግዲህ بإنزال الكتب إرسال الرسل ማንም ተወዳዳሪ የለም እንደ በኒ እስራኤል። በሰፊው ነው አላህ ዝቆ የሰጣቸው ማለት ነው። ይህን ሊያደረግላቸውን ጌታ እናንተ ልታመሰግኑት፣ ልታከብሩት፣ ልትታዘዙለት ሲጠበቅ እንዴት እንደገና በተቃራኒው እናንተ እሱን የሚያስቀይም ነገር ትሰራላችሁ? ተዛልፋችሁ ክደት እስተ ሽርክ ድረስ ትሄዳላችሁ። ኧረ አያምርባችሁም ነው። واتقوا ተጠንቀቁ፣ يوما عظيما لا يقدر قدره ولا يكتنه ነው። ከባድ ቀን አለ ፊት ለፊታችሁ። እሱን ከባድ ቀን ብትጠነቀቁት ይሻላል። ዛሬም ዝም ስላልኳችሁ ረሳኋችሁ፣ ተውኳችሁ አይምሰላችሁ። ቀጠሮ አለ ፊታችሁ ለሚጠብቃችሁ አሳረኛ ቀን። በዛ ቀን ችግር ላይ እንዳትወድቁ ተወዲሁ እወቁና ተጠንቀቁ ይላል አላህ Subhanahu Wa Ta'ala። واتقوا يوما لا تجزي نفس عن نفس شيئا لا تغني نفس عن نفس شيئا። አንድ ነፍስ ለሌላ ነፍስ ከለላ ልትሰጠው የማትችለው እና ማንኛውም ነፍስ يوم يفر المرء من أخيه وأمه وأبيه وصاحبته وبنيه እንዳለው ማንም ማንን ሊረዳ አይችልም። ነፍሴ ነፍሴ ነው የሚለው። ያቺ አሳረኛ ቀን ፊት ለፊታችሁ ትጠብቃችኋለችና በማንም ከለላ ልታልፉ አትችሉም። ያችን ቀን ተጠንቀቋት ይላል አላህ Subhanahu Wa Ta'ala። ወላ ዩቅበሉ ሚንሃ ሸፋዓ፣ ሽምግልናም ተቀባይነት የሌለባት እለት ነች። ወላ ዩእኸዙ ሚንሃ አድሉን፣ ፊድያ ወይም ክፍያ ተከፍሎ የሚታለፍ ኬላ አይደለም። በዱንያ ላይ እንግዲህ ሰዎች አንድ አዳጋችና ፈታኝ ነገር ካጋጠማቸው ችግር የሚፈቱት በእነዚህ በሶስት ነገሮች ነው። መጀመሪያ ሸፋዓ፣ አንድ ባለስልጣን ጋር ብትጣላ እሱም ያከብረውን ትልቅ ሰው ትልክበታለህ። ስለዚህ አይ ሰው እንደ ባይመጡብኝ ጥሩ ነበር፣ ምን አረጋለሁ እንግዲህ እንኳን ለቀውም ነበር እንዲህ በቀላሉ፣ ግን እሱ መጥተዋልና ምን አረጋለሁ ይላል። ቢሃጃ እሱም ስለሚፈልገው ማን ነው እምቢ ማለቱ እንደሚጎዳው ያውቃል። ስለዚህ ያ የመጀመሪያ መፍትሄ ነው ማለት ነው። የፈለከውን ሰርተህ እንደገና ሰውየው እንደሚፈልግህ ሳውቀው በሚያከብረው ሰው ትመጣበታለህ ማለት ነው።
የአንድ ማምለጫ መሽለኪያ አገኘማ። ولا يؤخذ منها عدل፣ እንደገና عدل ፊድያ ጠበቅ ካለ ደግሞ ጋሼ ምን ልታዘዝ ትላለህ። ውስጥ ነው ምን ዳኮስ ያለ ነገር ኪሱ ትወጥፋለህ። በቃ ምንም አይደለም ትባላለህ ማለት ነው። ولا هم ينصرون። ያ ካልተቻለ ደግሞ ምናልባት የደረጀ ጉልበት ካለህ ወይም ወገን ካለህ እንደዚህ ሁኛለሁና ድረስልኝ ትላለህ። ማን አባቱ ነው የሚነካኝ ነው እንዲም ብሎ ይጮሃል ማለት ነው። ያኔ ይሄ ነገር መዘዙ ከባድ ነው ይቅርብን ይባላል። ይሄ በዱንያ እንግዲህ ማምለጫ ይሄ ነው። እነዚህ ሁሉ ቦታ የላቸውም እዛ ቦታ አላህ ሱብሓነሁ ወተዓላ። በዛ አንተ በለመድከው ነገር በመሞዳሞድ የሚታለፍ ነገር እንዳይመስልህ ተጠንቀቅ። እነዚህ ሶስቱ መፍትሄዎች አንዷም አትሰራም እዛ ቦታ። ለምን ሸፋዓ መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒህ ነው። እሱ ያልመደበውን አንተ ጎትተህ የምታመጣ የለም። እሱ ነው የሚቀጥረው ሸፊዕ። የተገልጋዩንም ደግሞ እሱ ተፈቀደ ነው እገሌን እርዳው ብሎ ተመደበልህ እንጂ አንተም ፍቃድ ታላገኘህ ያኛውም ሽማግሌ ተብዬውም ተኔ ፍቃድ ታልተሰጠው አይሆንም። ፊዲያ የሚባለው ገንዘብ ነው። ገንዘብ ምን ይሆነኛል? እኔ አልበላ አልጠጣ ምን ያደርግልኝ? ደግሞ የማንን ገንዘብ ነው የምሰጠው? የራሴ ገንዘብ እኮ
የጎደለ ቤት አይሞላበት
ምን ፋይዳ ያለው? ወላ ሚንሶሩን ደግሞ ከከዝራ ብሎ ጉርብ ሰርቶ መምጣት ይቻላል።
فليدع ناديه
فليدع ناديه سندع الزبانية። ስለዚህ ይሄ አያዋጣችሁም። የልማዳዊ ጉዳይ እዛ ይሰራል ብላችሁ ከሆነ እንዳትታለሉ ብትጠነቀቁ ይሻላችኋል ይላል ማለት ነው። መጀመሪያ በማባበል በማወደስ ጀመረ። ቀስ እያለ ከማሻው እየጠበቀ እምቢ ታልክ እኮ ታውቃለህ ምን እንደማደርግ አውቃለሁ። ሱብሃንአላህ። እና ይሄ አንድ የመጀመሪያ ትልቅ የዋለላቸውን ውለታ ጠቀሰ እንደ መግቢያ። ከዛ በኋላ ደግሞ ይሄ ነገር አንተ አያዋጣህም ብትተው ይሻላል፣ ካልሆነ ግን ምንም ማምለጫ መሮጫ የለህም፣ በፈለኩት ቀን በፈለኩት ቦታ ሊይዝህ ይችላለሁ ብሎ አስጠነቀቀ ማለት ነው። ስለዚህ ሳይረዝም በአጭሩ ባጭሩ ብንል ይሻላል።
طيب ሼክ መሐመድ ቀጥሎ አላህ Subhanahu Wa Ta'ala ወኢዝ ነጀይናኩም ሚን አሊ ፊርዓውን የሱሙነኩም ሱአል ዐዛብ በሚል እንግዲህ ከውለታዎቹ የተወሰኑትን ነገር ሊያነሳልን ይመስላል። እሱ ጋር እስቲ
ከዛ በፊት ትንሽ ራኢቅ የሆነ ነገር ትዝ አለኝና ያ በኒ እስራኤል ሲላቸው በትልቅ አባት ነው የጠራቸው። ብዙ ጊዜ ትልቅ ሰው ልጅ ደግሞ በአባቱ ዝናና በአባቱ ክብር እንደሚያልፍ ይመስለዋል። የማን ልጅ መሰልኩ ይላል። አይ እንደው የደግ ሰው ልጆች ናችሁ፣ ያንን ደግ ሰው ተከተሉ ለማለት እንጂ ላ ተጅዚ ነፍስን አን ነፍስን ሸይአን አለ።
ወተቁ የውመን ላ ተጅዚ ነፍሱን አን ነፍሲን ሸይአን ማለት
ማንም በማንም ከለላ ሊያልፍ አይችልም። ያን ቂያማ ያዕቆብም አያድናችሁም።
ያዕቆብም አያድናችሁም ነው።
ያዕቆብ ራሱ አላህ ችሮታ ለግሶት ነው እንጂ ለዚህ የበቃው ነቢያችን ነው ሰለላሁ ዐለይሂ ወሰለም ወለው ተቀወለ ዐለይና ባዕድ አልአቃዊል ለአኸዝና ሚንሁ ቢልየሚን አለ። እሱም ቢሆን እንደው አይሳሳትም እንጂ ይሄ ባሪያዬ እንደው ፈትለክ ብሎ የሚሳሳት ቢሆን ኖሮ
ያው ባሪያ ነው።
ላ ኡግኒ ዐንኪ ሚነላሂ ሸይአ እሳቸው
ናም እሳቸውም እንደዛ አሉና በአባቱ ጥላ ስር ማለፍ የፈለገ ሰው መንገዱን መከተል ነው። ወለዚነ አመኑ
ያ ፋጢመተ ቢንተ ሙሐመድ ላ ኡግኒ ዐንኪ ሰሊኒ ሚን ማሊ ማ ሽእቲ፣ ጨርቅ ወርቅ ከፈለግሽ ጠይቂ።
ሰሊኒ ሚን ማሊ
ሌላ ነገር አያዋጣም መንቀባረር።
ይሄን ማዕና ነው ትዝ ያለኝ እዚህ ቦታ ላይ። ከዛ በኋላ ያው የገንዘቡ የመመኑም አለ።
አመዴ ብሎ ያዳፋል አሉ እኮ ሽጫ እሳቸው ፉቃሃ ነው ብዙ ጊዜ እንትን ቁም ነገር ይናገራል በፉቃሃው። እና አንዱ መሐመድ የሚባል ሰው ጀሀነም አይገባም አሉ ብሎ ያወራል። ሰውየው መሐመድ ነው ስሙ፣ ዱርዬ ነው፣ ምንም የሚያውቀው ነገር የለም፣ አይሰግድ ምን አይል። ደስ አለውና ይህችንማ ሄጄ ሸዎቹ ጋር ማረጋገጥ አለብኝ፣ ተገላገልኩ አለ።
አመለጥኩ አለ፣
እና እንደ መሐመድ የሚባል ሰው ጀሀነም አይገባም ይባላል አሉ። እንዴት ነው እንደ እውነት ነው እንዴ ነገር አላቸው። ይልቁን ሶላትህን ስገድ አመዴ ብሎ ያጋፋ የወሎ ሰው መሐመድን ሲያቆማጥል አመዴ ነው የሚለው።
ወይ አህመዴ ለማለት አመዴ ይሉታል። አመዴ ብሎ እሳትና አመድ ዘመድ ናቸው ማለት ነው። ያዳፍንብሃል አሉት ይባላል።
እና በሌላ አንቀጽ ደግሞ ይህን ማዕና የበለጠ ይገልጸዋል። ምንድነው የሚለው? ወተቁ የውመን ምንድነው ላ የጅዚ ዋሊዱን ዐን ወለዲሂ ወላ መውሉዱን ሁወ ጃዚን ዐን ዋሊዲሂ
ሸይአ።
እንደው በዘር መኩራራቱ
የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአን ወልአምሩ የውመኢዝን ሊላህ።
ይሄ ነው አያዋጣችሁም። እስካሁን ድረስ ሱብሓነላህ የሚገርመው ነገር እንኳን ራሳቸውን ቀርቶ አላህን የእስራኤል አምላክ ነው የሚሉት። ረበል ዓለሚን ነው እሱ። እንግዲህ ቁርአናችን የመጀመሪያው ገጽ ላይ ያለው ይሄ ነው። ነገር ግን እነሱ አምላክ ራሱ የነሱ የብሔሩ ብቻ አምላክ እንደሆነ በአማርኛም እኮ እግዚአብሔር ማለት እኮ ረቡ ሻዕብ ማለት ነው። ማጥበብ ነው የረበል ዓለሚንን ፈድልም ጭምር በዛ ነው። እና በጣም
ቀንሰው ዓለምን አጥበው የአንድ ብሔር ብቻ ጠቀሙት ማለት ነው።
የአንድ ብሔር ብቻ እያደረጉት አይደለም፣ የተለየ ብሔር የለም። የአንዳንዱ ነፍስ ኩሉ ነፍሲን ቢማ ከሰበት ረሂና ደግሞ አንዱ በአንዱ ማለፍም አይችልም። ላ ተጅዚ ነፍሱን ዐን ነፍሲን ሸይአን ወላ ዩቅበሉ ሚንሃ ሸፋዓ የሚለው ይሄ ነው። ሌላው ቀጥሎ እንደው ማለፍ እንኳ ባንችል ሽምግልናው ተቀባይነት አለው የሚል ግምት ይመጣል። አይ ለካፊር ሽምግልና የለም። ምንድነው? ፈማ ተንፈዑሁም ሸፋዓቱ ሻፊዒን። አዎ
عند الصراط عند الميزان فلا አሉ።
አዎ አዎ
ያቺ እንደው አያዝኩር ሐቢቡ ሐቢቡ ላቸው አይ አለ ኬላ ዋናው ላይ የለም የራሱን ውጤት እስከሚያውቅ ድረስ ሲደላውማ ያው ሁሉም የራስ
ሱብሓነላህ የለም። ይጣጣራል። ከዛ ቀጥሎ ያው ውለታውን መቆጣጠሩን ነው የቀጠለው። እንግዲህ እንደምናየው ወኢዝ ነጀይናኩም ምን ትላንትና የነበራችሁበትንም አስታውሱ። ኒዕማው ብቻ ሳይሆን ሰቆቃውም ውስጥ ቆይታችኋል። ያን ደግሞ ተራ አንድ ሽፍታ ተልኮባችሁ ልጆቻቸውን እንደፈለገ እንደ በግ እያረደ ዩዘቢሑነ አብናአኩም ወየስተሕዩነ ኒሳአኩም ሴቶቹንም እንደው የቤት አገልጋይ ገረድ አድርጎ ሲጫወትባችሁ የነበረ አካልም ነበረ ፊርዓውን የሚባል። ዛሬም ተመሳሳይ ሊመጣ ይችላል።
ከጭቆና መውጣት ራሱ ትልቅ ኒዕማ ነው።
አላህ ግን በችሮታው አዳናችሁ። ከዛ ወኢዝ ነጀይናኩም ሚን አሊ ፊርዓውን የሱሙነኩም ሱአል ዐዛብ ከፋ ቅጣት ሲያቀምሷችሁ ነበር። ቅጣቱ ደግሞ በገንዘብ ላይ በምናምን ላይ ቢሆን እሺ ዘር ማጥፋት ነው። يذبحون أبناءكم ويستحيون نساءكم وفي ذلكم بلاء من ربكم عظيم። ከዛ ድናችሁ ዛሬ እናንተ አምራችሁም መልካችሁ አገር ማስተዳደር ስትጀምሩ አላህ የሚባል ነገር አናውቅም ብላችሁ መሸፈት በጣም ከባድ ወንጀል ነው። ይህን አስታውሱ አላቸው። ቀጥሎም እየቆጣጠረ ያለው ኒዕማውን ነው። እንግዲህ ያው ፊርዓውን የሚችለውን ያክል ካሰቃያቸው በኋላ በል እንግዲህ ባሪያዎችን ይዘህ ውጣ አላቸው። ሙሳን ዓለይሂ ሰላም ይዘው ሄዱ። ሌሊቱን አመለጥን ብሎ መከራቸውን እያዩ ሲሄዱ አድሮ ጧት ጮሬ ፍንትው ስትል ፊታቸው ባህር አለ፣ ከኋላ ጠላት አለ። ምንም አይነት እንትን ያ ቃል አስሓቡ ሙሳ ኢና ለሙድረኩን አሉ። ያው ኢማኑም ወልሸም ያለ ነገር ነውና አላህ ያለን የሚለው አልመጣላቸው።
ተወኩሉ ራሱ
አዎ። ስለዚህ አስፈጀህን አሉ። ኡዚና ሚን ቀብሊ አን ተእቲየና ሚን ባዕድ ማ ጂእና። ድሮም ሰቀቀን ውስጥ ነበር ላይሆንልህ ነገር አዳኝ ነኝ ብለህ አስፈጀህን ሲሉ አይ ከላ አሉ እሳቸው።
ላይሆንልህ ነገር አንበሳው ግን
እንዲህ አይደለም፣ إن معي ربي። አዎ እንዲህ ካልከኝማ አለሁ ብቻ በዘንግህ ቸብ አድርጋት ባህሪቱን መፍትሄውን እኔ አመጣለሁ አለ። طريقا في البحر يبسا لا تخاف دركا ولا تخشى። በዛ ተሻገሩ። ያስተረሳ ወይ وإذ فرقنا بكم البحر فأنجيناكم። የሚገርመው ደግሞ እነሱ መዳናቸው ብቻ አይደለም። እንደዛ ሲደነፋ የነበረው أنا ربكم الأعلى የሚባለውም ውሃ ፍስ አድርጎ አላህ ሲቸልስበት ጠፋ። وأغرقنا آل فرعون وأنتم تنظرون እናንተ እያያችሁ አለ። ይቺ ጣዕም አላት የሆነ አንጀትህን ብግን ያደረገ አዱ እያየህ ሲጠፋ ምን ይላሉ እኛ ሀገር ጠላቴ ጧት ሙቶ እኔ ልሙት ማታ
እያየህ አፈር ደም
የሺህ ቀን ያህል አንድ ቀን ደስታ
ዓለም አይደለም ወይ አንድ ቀን ደስታ ይላሉ። እና እያያችሁ ያን አድርጌላችኋለሁ፣ ይህስ እንዴት ረሳችሁት? የዚህ ሁሉ ባለውለታ ጌታ ሊካድ ነው ወይ የሚገባው? አሁንም ነቢይ መላኩ ለእናንተ ወንድ ሌላ ውለታ ነው። መንገድ ስትሰቱ ሊመራችሁ ነው የመጣው። እንዴት የመጀመሪያ ከሃዲ ሆናችሁ ትሞግታላችሁ ነው እያላችሁ ያለው።
ሱብሓነላህ። እነዚህ ከ47ኛው ጀምሮ እስከዚህ እስከ 50ኛው ያሉ አንቀጾች በጣም እንዴት የተያያዙ እንደሆኑ ተሰልሱላቸውን መሻይኾቹ እንዴት እንዳብራራችሁ በደንብ የተከታተላችሁት ይመስለኛል።
ያው የመጀመሪያው ማባበያው ቃል እና የተዋለላቸው ትልቁ ትሩፋት በተለይም ነው ካለው አጠገብህ ከሚኖር አብሮህ ከሚኖር ማህበረሰብ አንተ የተለየህ ነህ ተብሎ የአንተ ዘር ነቢይ እየሆነ በአንተ ዘር ላይ መጽሐፍ እየወረደ ከአላህ ስብሓነሁ ወተዓላ ጋር ከፍተኛ ግንኙነት ሊኖራችሁ ሲገባ አምጾ ይህን ያህል ጫካ መግባት የሚያስቀይም ነገር ነው ካለ በኋላ ሼክ እንዳሉት የአባቴ የእናቴ የዘሬ የአያቴ ማለት ምንም ፋይዳ እንደሌለው ከዚሁ ጀምራችሁ እንድታውቁት። ምን ሕክመት ላህ ዐዘ ወጀል ሼክ አላህ አስፈራርቶ ነው የሚቀጣው፣ በግልጽ ነግሮ ወሐዚሩኩም ላሁ ነፍሰ። ምክንያቱም በህጉ በደንብ የተማመነ ጌታ ስለሆነ ይሄ ሰው ሰራሽ ህጎችን አስከባሪ ሰዎች ሲወነጀል ተደብቀው ነው የሚያው በሆነ መኪና ተጠልለው ወይ በሆነ ነገር ተደብቀው ወንጀል ሲሰራ ነው የሚይዙት። ላ አላህ ዩሐዚሩኩም ላሁ ነፍሰ። ይሄም እንደዚሁ ወተቁ የውመን ላ ተጅዚ ነፍሱን ዐን ነፍሲን ሸይአ። እንዲህ ሳባብላችሁ ያ በኒ እስራኤል ያ በኒ እስራኤል ስላችሁ የእስራኤል ይሄ ሰውዬ እንዲያው ይጠቅመን የሆነ የሆነ ነገር ችግር ቢመጣ እኛ የእሱ ዘር ነን ተብለን እናልፋለን ብላችሁ ከሆነ ዋጋ የለውም። ሸፋዓ የሚባል ቂያማ ቀን አለ ማለት ነው ያመለክታል። ለእንዲህ ያለው አጥፊዎች አይሆንም እንጂ የሚጠቅምበት አለ ማለትን ያመለክታል። ላ ዩእኸዙ ሚንሃ ዓድል፣ አላህ ስብሓነሁ ወተዓላ ዓድል የሚባል ነገር በመስራት በመተግበር እንጂ በሙስና አሁን ባለው በዚህ በማታለል በማጭበርበር የማይታለፍ ሆነ። ይሄ ዱንያ ላይ የምንሰራቸውን ስራዎች ሼክ ዛሬ ያንቱን የራስሁን ካርታ ሰርቶ ለመስጠት ይቀጥረዋል። በሚቀጥለው ቀን የለም ወይም ፋይሉ ጠፋ ይለዋል። ምንድን ነው መፍትሄው ስትሉ ላይ እንግዲህ ያው መፈለጊያ ነው እንጂ ጊዜ ስለሚፈጅ ነው እንጂ እኔ ሰዓት ወስጄ ልፈልግ ዝግጁ ነኝ። ያው እንዲህ ካልኩ ይለዋል። ያው ቅድም ያላችሁት ነገር ነው። ወላ ሁም ዩንሰሩን አዛኙ ዝም ብሎ አልፎ ሀጅ እንኳን የሚረዱ አይደሉም። ጥፋታችሁ ታውቆ ሁኔታዎች በሙሉ ተጋልጾ ያለ ነገር ነው። ከቅጣት
እዚች አንዲት ማዕና ትዝ አለችኝና ይሄ عدል የሚለው ቃል ማጋደል ማለት ሆኖ ይመጣል በሉጋ ደረጃ عدل عن الطريق ነው።
بربهم يعدلون።
እና ጉቦው አላማው ምንድን ነው? ሰውየው በትክክለኛው መንገድ ስራውን እንዳይሰራ ማሳት ነው።
ተፈሩ ማውጣት ነው።
እንደዚህ ሰው በገንዘብ እየደለላችሁ ከመስመር እንድታወጡት እንደምታወጡት ነገ ግን ረበል ዓለሚን ፊት በጥቅም ደልሎ መዳን የሚቻልበት ሁኔታ እንደሌለ እወቁት።
አልምሰላችሁ
ገነዩን አኒል ዓለሚን ስለሆነ ማለት።
እና ይሄ እኔ አድሉ የሚለው ነገር ፍትሁ በምንም ነገር ተደልሎ አለማሳለፍ ነው። በተደጋጋሚ እንዳላችሁት አላህ የማንም የተለየ ዘመድ አይደለም፣ የተለየ ጠላት አይደለም። ግን አድሉ ማበጠር ያለባቸውን አበጥሮ ይህን ያሳያል። የቅጣት ቅጣት በሰዎች መካከል ለይቶ የሚወሰድ ቅጣት፣ በተለይ የጾታ ልዩነት ቅጣት የመጨረሻ አስቀያሚ ቅጣት ነው። ሴቶች መጀመሪያ ቢሞቱ ይሻላቸዋል ይላሉ፣ ወንዶቹ ተሙተው እነሱ ብቻቸውን ከሚቀሩ ፊቱ ወንዶቹ ደግሞ የቅጣት ቅጣት የሚያዩት ሴቶቻቸው ምን ሊሆኑ እንደሚችሉ በማያውቁበት እነሱ መታሰራቸው ሙሽ መሞታቸው። ስለዚህ የፊርዓውን ቅጣት በጣም አደገኛ የነበረው ከህይወት ማሳጣቱ መግደሉ ብቻ ሳይሆን የሞራሉ ቅጣት መጀመሪያ ኹጧው ራሱ ወንዱ ይገደል ሴቶቹ ይቅሩ ሲል ሴቶቹ ምን ሊያደርግ ነው የሚያስቀራቸው? እንደፈለገ ሊጫወትባቸው ነው? እንደተባለው ግርድና ሊያደርጋቸው ነው? ለምንድን ነው የስተሕዩነ ኒሳአሁም? ለምን ምን ፈልገው? በላኡ ሚን ረቢኩም ዐዚም አለ እና የባህሩን ነገር በደንብ አይታችሁታል። የሚገርመው ወአንቱም ተንዙሩን ለየት ያለ ፋይዳ አለው። እንደው በጥፊ የመታው ዱርዬ ፖሊስ ፊት ለፊቱ ይዞ እንደው እሱ የመታውን ያህል እንኳን አይደለም ትንሽ እንኳን ሳንገራግረው ይታባ ይላል፣ ደስ ይለዋል ሰው። እና እንኳንስ ይሄ እኮ ያው ፊርዓውን ከሰራው ሁሉ የባሰ ስራ ነው እኮ የተሰራው ያልታየ። አግረቅና አለ ፊርዓውን ወአንቱም ተንዙሩን። ሼኽ የሚቀጥሉት የቁርአን አንቀጾች ደግሞ እዚሁ ላይ ነው። ወኢዝ ወዐድና ሙሳ 40 ለይላ፣ ለሙሳ 40 ቀን ቀጠሮ ይዘንለት ነበረ ይላል አላህ። እና 40 ቀን ተይዞ እኛ ጋር ደርሶ ሲመለስ ጥሩ ነገር ይዞ እንደሚመጣ እየተጠበቀ እያለ እናንተ ግን እዚያው ውስጥ ያጠፋችሁት ጥፋት ያስተማረውን ሁሉ የሚንድ ከአላህ ስብሓነሁ ወተዓላ የሚያስፈነግጥ ነበረና ብሎ ወአንቱም ዛሊሙን ብሏቸዋል። እነዚህ ሰዎች ሙስሊሞች ናቸው። ከእሳቸው ጋር ሄደዋል። እሳቸው ናቸው ጠብቁኝ ያሉት። በአንድ ጊዜ ወደ ዛሊምነት የተቀየሩበት ምንድን ነው?
ያው እንግዲህ በኒ እስራኤሎች በጣም አስቸጋሪ ህዝቦች ናቸው። በእውነቱ ግልፍተኝነት፣ ራስ ወዳድነት ያጠቃቸዋል ብዙ ጊዜ። እዚህ ያው ምቀኝነት ደግሞ ልክ ተኢብሊስ ጋር ተዛምዶ ያላቸው ይመስላል። መጀመሪያ ያው እነ ሙሳ ነጻ እስከሚያወጧቸው ድረስ ጥሩ መስተጋብር ነበራቸው፣ ይግባቡ ነበር። ድል ከተበሰረ በኋላ ግን ምቀኝነቱ ጀመረ። እነሱ በትግል እኮ ነው ለዚህ ደረጃ የበቁት፣ እኛም ብንታገል የእነሱን ቦታ እንወስዳለን የሚል ስሜት መጣ። በተለይ ሙሳ ብኑ ዞፈር የሚባል ሰውየው ሙጅሪም ነው፣ ሙናፊቅ ነው። ነቢይ ናቸው ብሎ ያምንም ነበር። ልክ እብኑ ኡበይ ነበር። እሱ እንግዲህ ተስር ተስር ይከታተላል ሁኔታውን። መጨረሻ ፊርዓውንን የሚያህል ሀያል መንግስት ገርስሰው እነሱ ድል ሲቀዳጁ በእሱ አስተሳሰብ የፖለቲካ ቡድን ናቸው ሙሳና ሀሩን፣ እና እኛ የእነሱ አጃቢ ሆነን አሁን እኮ በዲሉ ተጠቃሚዎች እነሱ ናቸው ስልጣኑን የያዙት። እኛ ስለምንድን ነው እንዲያውም በእግራቸው ሳይቆሙ ሳይጠነክሩ ጊዜ በለጋው ለምን አንፈነግላቸውም ብሎ ነው ያሰቡት ሙሳን። ስለዚህ መጀመሪያ ልክ በዛው በዲሉ ማግስት እኮ ነው፣ በዲሉ ማግስት ባህሩ ተሻግረው ወደ ማዶ ወደብ ላይ ሲደርሱ ያው ዘላኖች አራቢዎች ጣዖት እያመለኩ አገኟቸው። አመት በዓል እየጨፈሩ ምንድን ነው ሲባል አመት በዓላችን አምላካችን እያወደስን ነው ሲባል يا موسى اجعل لنا إلها كما لهم آلهة።
ጉድ።
ሱብሃነላህ፣ 40 ዓመት አካባቢ እኮ ነው በትግል እንግዲህ በአንድ ጊዜ በድል ማግስት እዛው ገና ቤታቸው ሳይመለሱ اجعل لنا إلها كما لهم آلهة ነገር ፍለጋ።
وجاوزنا ብሎ እኮ ነው።
وجاوزنا ببني إسرائيل البحر።
وجاوزنا ببني إسرائيل فأتوا على قوم
እንትን ብሎ እዛ ወዲያው ትኩሱን ሽርክ ተመኙ። የሚገርም ነገር ለምንድን ነው ያ የመደብ እንዴት እሱ ይበልጠናል ነው በቃ እንትኑ። ከዛ إن هؤلاء لمتبر ما هم فيه وباطل ما كانوا يعملون إنكم قوم تجهلون። ምን አይነት ባለጌ ሰዎች ናቸው? ያን ሁሉ ውጣ ውረድ ያልፈን እዚህ ደረጃ ነው እንዴ?
አልገባቸውም።
እንዴ ለዚህ በቃን በቃ አሁን በጣም ተናደዱ ሙሳ ማለት ነው። ከዛ ጀመሩና ያው እንግዲህ አልበለጥ ባይ በተገኘው አጋጣሚ ሁሉ የማፈንገጥ ሁኔታ። ለምን እነሱ ይህን ደረጃ አገኙ? አላህ ነው የመረጣቸው። እንግዲህ ምን አደርግ እና ደግሞ የእነሱ ክብር የእነሱ ስልጣን መያዝ ጠቀመ እንጂ አልጎዳም። ፊርዓውንን ማን ነበረ ፊርዓውን የሚገላግላቸው እነሱ ትግል ባይኖር ኖሮ? ያ ሁሉ ተረስቶ አሁን ግን የስልጣን ሽኩቻ ውስጥ ገቡ ማለት ነው። እዛ ውስጥ በርሱ እኮ የውጭ ዜጋን ብቻ አይደለም እኮ የሚጠሉት፣ ሌላ የሚጣሉት ካጡ በኒ እስራኤሎች ከራሳቸው ጋር ይጣላሉ እርስ በርሳቸው። እዛው ራሱ መናከስ ጀመሩ ማለት ነው። ይህ ባህሪያቸው ነው በቃ። እና በዚህ መልክ አላህ ስብሓነሁ ወተዓላ ያው እንግዲህ ስለሚያውቅ ነፍስያቸው ምን እንደሆነች ብዙ ጊዜ ደጋግሞ የሚወቅሳቸው ለዚህ ነው። እና ወዋዐድና ሙሳ وإذ واعدنا ነው፣ وإذ واعدنا موسى 40 ليلة።
وإذ واعدنا
አዎን፣ ሙሳን 40 ቀናት ያህል ያው እዛ ሲና በረሃ ሂደህ ኢባዳ እያደረግክ ትቆይና ኪታብ እንሰጥሃለን ብለን ተስፋ ቃል እንደሰጠ ነው አውሳላቸው ይላል ማለት ነው። ድል ተበሰረ። አሁን ስልጣን ያዙ ማለት ነው። ከዚህ በኋላ የሀገር የመምራት ኃላፊነት ወደቀባቸው። እስከ ዛሬ በትግል ጫካ ላይም እንዳለ ተቃዋሚ ናቸው። ፊርዓውን ጋር እያሉ ህገ መንግስት አያስፈልግም፣ መተዳደሪያ አያስፈልግም፣ ስልጣኑ በሱ እጅ ነው ያለው። አሁን ድል ምዕራብ ላይ ሲደርሱ ግን አገርና ህዝብ የመምራት ኃላፊነት መጣ። ያነ መንግስት ህገ መንግስት ያስፈልጋል ማለት ነው። አላህ በል እንግዲህ ድል ደረጃ ላይ ደረሳችሁ አይደለም፣ አሁን እንደገና አመራር ካልቻላችሁ ደግሞ ይኸው የሀገረ መንግስት አፍርሰው ሀገረ መንግስት አፍርሰው ሀገርን አደጋ ላይ ጣሉ ተብላችሁ እንዳትናቁ የተዋጣለት መመሪያ ልሰጣችሁ ነው አለ አላህ ሱብሓነሁ ወተዓላ። ሂድና እዛ ሲና በረሃ ላይ መጀመሪያ 30 ቀን ነበር ያለው፣ أتممناها بعشر ይላል። 30 ቀን በኢባዳ ቆይተህ በዒድ ዕለት በቃ እሰጥሃለሁ መመሪያውን ተባሉ። ህዝባቸውን ነገሩ፣ አዘጋጁ። يا هارون اخلفني في قومي وأصلح ولا تتبع سبيل المفسدين። ሙሳ በጣም ንቁ ናቸው።
ፈርተዋል።
አዎ፣ በደንብ ገብቷቸዋል ነገሩ። እነዚህ ሰዎች ትንሽ ክፍተት ካገኙብህ ይዘረጥጡሃል፣ ተጠንቀቅ። እና ሙፍሲዶች አሉ መካከላቸው መሆኑን አውቀዋል ማለት ነው። ولا تتبع سبيل المفسدين። በጣም ንቁ ስለሆኑ ተጭነው ይዘዋቸዋል። ምንም መፈናፈኛ አልነበረም ማለት ነው። እኔ ስሄድ ግን አንተ ሁለት ኃላፊነት ነው የሚመለከተህ አሏቸው። አንተኛ ነብየ ሙርሰል ነህ ራስህ፣ እንደገና የእኔን ኃላፊነት ደርበህ ነው የምትወጣው እና እንዳትልፈሰፈስ ነቃ ብለህ ጠብቃቸው ብለው ነው የሄዱት ማለት ነው። እዛ እንደሄዱ ያ ፊርዓውን እንትና ማነው ሙሳ ብኑ ዘፈር ደግሞ አለ እዛ ውሻ አጋጣሚዋን ብቻ ይጠብቃል እሱ።
ዋናው ነው።
አሁን ምንድነው የወሰደው እዙና اجعل لنا إلها ከምትለው ትልቅ እንትን ወስዷል።
ተጦሉ እንዳለው ሰው
ተጦሉ እንዳለው እነሱ ሻህዋታቸውን የሚያስተናግድላቸው ሁልጊዜ ፖለቲከኛ ደካማ ጎንህን ነው የሚጠቀምብህ ማለት ነው። ሙሳ በኃይል ቃል ነው የመለሱ ጥያቄው በኃይል ቃል ነው።
ቅርስ ይከበርላቸው ይላሉ።
إنكم قوم تجهلون إن هؤلاء متبر ما هم፣ እንደዚህ ከንቱዎች ናቸው፣ ምን ያውቃሉ? እናንተ ደግሞ ምን አይነት ባለጌ ናቸው ሲል ጥያቄው እንግዲህ የህዝብ ጥያቄ ነው። አስተባባሪው እንኳ ሙናፊቅ ቢሆንም በህዝቡ ፊት አስርጦታል ጉዳዩን። አሁን ጊዜ የደካማ ጎን አገኘ ማለት ነው። ሙሳ እያለ ግን ይህን ነገር መጋፈጥ አልፈለገም።
ጊዜ ይጠብቃል።
ጊዜ ይጠብቃል። አንጥሮችን ነጥቧን record ይዟል ማለት ነው፣ በምን ህዝብን እንደሚቆጣጠር። እዛ ሙሳ ሄዱ። በ30ኛው ቀን እንደሚመለሱ ነበር የተናገሩት። እሳቸው ደግሞ የሆነ ነገር አጓደሉና እንደገና
فأتممناها بعشر።
ቀጠሮ ተራዘመበት። ያችን ተጠቀመ። እሱ ደግሞ መጀመሪያ እንደሄዱ ያው ቅድመ ዝግጅቱን እያመቻቸ ነበረ። ቀረ ሲባል ይሄ ሰውዬ እኮ መጀመሪያውንም ተሳስቷል አለ። እንደ ፍየል የጠፋ ይመስል በረሃ ለበረሃ አላህን እፈልጋለሁ ብሎ ይሄዳል እንዴ? ጌታ إن معي ربي ሲል አልነበር ወትሮ? እንዴት እንዲሆነ መጀመሪያም ተሳስቷል። በቃ አውሬ በልቶታል ይሄ ሰውዬ። ስለዚህ እኛ ندبر أنفسنا አለ ጎበዙ። ራሳችን ማስተካከል አለብን። እሱ ጌታ ተቆጥቶበታል፣ ጠፍቷል። በቃ ምን መሰላችሁ ደግሞ ፊርዓውን ቤት ሲወጡ ተከተማ ሲወጡ የእመቤቶቻቸውን ጌጣጌጥ አልባሳት እየተዋሱ ነው የወጡት። ይሄ ነገር ሱሕት ነው ተሸክመነዋል። ተቅይ የሰው ገንዘብ በኺያና ተቀብለን ይህን ተሸክመን ነቢያችን ተቆጥቶ አጠፋብን። ስለዚህ ቁርባን እናድርገው አንጡ ጌጣችሁን ብሎ ሰበሰበና የገዛ ጌጣቸውን ሰብስቦ ጉድጓድ ቆፍሮ በወይፈን ቅርጽ እዛ አቀለጠና አምላክ هذا إلهكم وإله موسى ተራማጅ አየህ ሙሳ ሚስኪን በረሃ ለበረሃ አላህን እንፈልጋለሁ ብሎ ይሄዳል።
እሱ ደግሞ እዚህ ነው ያለው።
እዚህ መጣ። እዚሁ ምን ትፈልጋላችሁ? الله المستعان ሲላቸው እውነት መሰላቸው። እነሱ ሁልጊዜ ያው ዝንባሌ ትንሽ ትንታገኙን በቃ እውነት ነው ማጨብጨብ መጨፈር ተጀመረ። ሀሩን እንግዲህ ምን ማድረግ አልቻሉም። يا قوم إنما فتنتم به وإن ربكم الرحمن فاتبعوني وأطيعوا أمري። አርፈህ ተቀመጥ ሰውዬ፣ መሪቱ አሁን ተገኝታለች፣ መሪቱ አሁን ተገኝታለች ተባለ ማለት አርፈህ እሱ አለበለዚያ ሲብሏ ምን ይባሉ? ሁሉም ሆ ብሎ ሄዷል። ጥቂት ሰዎች ብቻ ናቸው የቀሩት። ስለዚህ እነዛ ጋር ልፋለም ብሎ የተረፉት ሙእሚኖች ደግሞ ሊፈጇቸው ነው ማለት ነው። ስለዚህ أخف الضررين ብለው እሳቸውም ዝም አሉ። ጨፈሩ ጨፈሩ حتى يرجع إلينا موسى አሉ። ሙሳ መጥቶ እንግዲህ ፈስል የሚያደርገው እሱ ነው። እስካሁን ድረስ ግን እኛ ኢቅናዕ ሆነናል። በቃ ይሄ ነው ትክክለኛው መንገድ። እዛው መርዶ ተነገራቸው። ተመልሰው መጡ። እሳት ለብሰው እሳት ጎርሰው እንዴት እንዲታረጋላችሁ ሲሉ أقبل بعضهم على بعض ገሌ ነው ገሌ ነው በቃ ተመነሻሸር። እዚህ እንግዲህ የሁሉ አላህ سبحانه وتعالى የተጦሏቸው ሒርሳቸው ራስ ወዳድ ስግብግብነታቸው ነው ሁልጊዜ ለችግር የሚያጋልጣቸው ማለት ነው። ምቀኝነት ሙሳን የመሰለ መሪ እንግዲህ ተገኝቶ ነው። ግን ሁልጊዜ ሰው የሚቀጠቅጠው የሚረግጠው ነው የሚፈልገው። ጥሩ ሰው ተተገኘ ሁልጊዜ አይንህን ላፈር ነው የሚባለው። የሚገርም ይሄ ደግሞ ግንባር ቀደም ሁልጊዜ የዚህ እንትን አራማጅ በኒ እስራኤል ናቸው። አሁን ጦሳቸው ራሱ በአለም ላይ ይሄ ነው እኮ ስራቸው። የዓለም ፖለቲካ እኮ በእነሱ እጅ አዙር ነው እንትን የሚሉት። ሀያል የተባሉት እንኳን አሁን አሜሪካው ምኑ በሙሉ እኮ የእነሱ lobby ነው ተስር እንትን የሚያሽከረክረው። እነሱ ያልተቀበሉት እጮኛ እኮ አያልፍም አሜሪካ ውስጥ ራሱ። እና እንዲህ እኛ ጋር ትሰራለህ፣ ድርድር ነው የሚገቡት። እኛ ጋር የምትሰራ ከሆነ እንድታልፍ እናደርጋለን፣ አለበለዚያ በቃ ተአሁድ ሆኖ ነው የሚገባው መጀመሪያ። ስለዚህ ይሄኛው ፓርቲ መጣ፣ ይሄኛው ፓርቲ መጣ፣ ዞሮ ዞሮ የእነሱ ከዳ መሆን አለበት። ከዛ ውጭ የለም። ይሄ ነው እንግዲህ ችግራቸው። ثم اتخذتم العجل ተመልከት፣ 40 ቀን 30 ቀን ሆነ 40 ቀን ምን አለ ቢሶብሩ። ግን ሲሳይ ሶጋይ ነው፣ ቀዳዳ መፈለግ ነው እነሱ እንትን የሚሉት ማለት ነው። ثم اتخذتم العجل من بعده ወይፈና የገዛ ጌጡን አቅልጦ ይኸው ጌታ ሲለው እንዴት ይቀበላል ሰው? አብናኡል አንቢያ ደግሞ ስለ ተውሂድ ያውቃሉ። ሰው ሰራሽ ነገር ደግሞ ጌታ እንደማይሆን እኮ ያውቃሉ። ግን ለሻህዋታቸው ሲሉ ለዚያን ነገር ተቀባይነት አገኘ ማለት ነው። ወአንቱም ዛሊሙን ተአዱነ ሊሑዱድላህ፣ እናንተ አጉራ ዘለሎች ናችሁ፣ ግፈኞች ናችሁ አላቸው አላህ። ለምን ለመሳሊህ አጅላ ብላችሁ መሳሊህ አኺራን የምትጥሉ ናችሁ እና ግፈኞች በደለኞች ናችሁ። ይህን ሁሉ እያወቃችሁ መቼ ነው እናንተ ወደ ሀቅ የምትመጡት? ኧረ ተው ይሄ ነገር አያዋጣችሁም እያለ ነው አሁን የሚቀጥለው ማለት ነው። ይህን ሁሉ ጀሪማ ሰርተው ደግሞ ثم عفونا عنكم የሚገርመው አይጨክንባቸውም።
عنكم بعد ذلك።
የሚገርመው ይሄ ሁሉ ሌላው ሰው እኮ ትንሽ ነገር ሲያጠፋ ወዲያው ነው እንትን የሚለው። ثم عفونا عنكم ያንንም አድርጋችሁ ያው ፍርድም ተተፈረደባቸው በኋላ እኮ ነው በአንገታቸው ይሰየፉ ወቅቱሉ አንፉሰኩም ተተባሉ እንኳ በኋላ አስተያየት ተደርጎላቸው ተሞት ዳኑ። ثم عفونا عنكم من بعد ذلك ለምን لعلكم تشكرون።
لعلكم
እንደው አሁን እንኳን ተጥፋታችሁ ተምራችሁ መለስ ብላችሁ ትንሽ ጌታ እኮ ብዙ ውሎልናል እኛ ነን ጥፋተኞች ብላችሁ ታመሰግኑ ዘንድ ነበረ። ግን አያርማችሁም እናንተ አሁንም በጥፋት ላይ ጥፋት እየደረባችሁ እየደመራችሁ ነው የምትሄዱት እያለ ወቀሳው ቀጠለ ማለት ነው።
وإذ آتينا موسى الكتاب والفرقان لعلكم تهتدون።
አዎ።
ከሱ በፊትም ካሉት አያዎች ጋር እስቲ
አንድ ሁለት ነጥቦች አሉ። አንደኛ እንደው የበኒ እስራኤል ታሪክ ያው ከሱረቱል በቀራ ጀምሮ በጣም በሰፊው ነው ቁርአን ውስጥ ሽፋን የተሰጠው። ኒዕማውም ጥፋቱም ነው የሚዘረዘረው። ለምንድን ነው የሚለውን አንዳንድ ዑለማዎች የሰጡትን አስተያየት ማስታወስ ፈለግኩ። ኪያን ያለው፣ ህግ ያለው፣ መሪ ያለው ማህበረሰብ በሸርዕ ደረጃ የሄደ ናሙና ሊሆን የሚችሉ እነሱ ናቸው። ከነሱ ውድቀትም ሆነ ስኬት ይሄ ኡመት መማር ያለበት ብዙ ነገር ስላለ በኒ እስራኤል እንደ ምሳሌ ነው የተጠቀሱት እንጂ አሁን ለመላ የሰው ልጆች የቀረበ መጽሐፍ ነው። እንዲህ ሁሉ ብዙ ወለታ ውየላቸው ተግረጭርጨው አመለቢስ ሆነው ከኔ ጋር የተጣሉ ህዝቦች አሉ። እናንተም እንደዛ አይነት ቦታ ላይ እንዳትወድቁ የሚል መልእክት ያዘለ ነገር ነው። ለዚህ ነው ዋናው መልእክት እሱ ነው።
ዋናው መልእክት እሱ ነው። ባልንጀራ ሲታማ ለእኔ
እና እንደዛ ነው። ሌላው ደግሞ ዒጅልን ለምን መረጠ ሰውየው የሚለው ላይ እዛ የኖሩበት ሀገር ላይ ወይፈን ማምለክ የተለመደ ነው። ግብጽ ሄደዋል እርስዎ እንግዲህ Egypt ሙዚየም ላይ ያለ የጣዖት ክምችት የጥጃ አይነት ማለት ነው።
የጥጃ አይነት።
ያ እንትን ከጭንቅላታቸው ውስጥ አልወጣም። የሙሳ አስተምህሮት ያን ሁሉ ልፋት ለፍቶ ተቀርጦ የተቀመጠ ነገር አለ። اجعل لنا إلها ያለውም ያንን ነው ለመድገም ነበር። አሁን ደግሞ ትንሽ የሙሳ ጫና ለቀቅ ሲያደርግ ያን የለመደውን ባህሪውን እንግዲህ ሰው በሆነ መዘላ ውስጥ የኖረ ሰው ያንን ኢዝላል ያደረገውን ትልቅ ነው ብሎ ነው የሚያስበው። ነጻም ከሆነ በኋላ እኮ ነው ይሄ አቅሉ ነጻ አልሆነም። ጃሂልያውን ይናፍቃል። ያንን ነው እየደገሙ ያሉት። ያው ረበል ዓለሚን እንግዲህ ያው የሚገባቸውን ነገራቸው። ከውዳሴ በኋላ አሁን ደግሞ ዛሊሙን እያላቸው ነው። ዙልም እንግዲህ እያወቁ ማጥፋት የበለጠ ዙልም የለም። ከዚህ በኋላ ወኢዝ አተይና ሙሳ ልኪታበ ወልፉርቃን እንግዲህ ቀደም ሲል የህግ ባለቤት ሆነዋል ሙሳ፣ ቀጠሮ ተሰጥቷቸው ሄደዋል ብሏል። ኪታቡ ምንድን ነው ያዘለው? ፉርቃን ነው። እውነትን ከውሸት ለይቶ አበጥሮ የሚያሳይ ነው።
የተደረገላቸው ደግሞ እንዳይደናበሩ፣ መንገድ እንዳይጠፋቸው፣ اجعل لنا إلها እንዳይሉ ነው። لعلكم تهتدون እኮ ነው እያላቸው ያለው። ኪታብ የቀራ ሰው በኪታቡ ከሄደ የሚቸገረው ነገር የለውም እና መመሪያ ይኑራቸው፣ ህልውና ይኑራቸው ብሎ ይሄንን አላህ ስብሐነሁ ወተዓላ ሰጣቸው። ይሄንን በሚጠብቁበት ሰዓት ነው እዚህ ውስጥ ገብተው እየቆዩቸው ነቢይ አላህ ሙሳ ዓለይሂ ሰላም በሄዱበት ሰዓት ማለት ነው። የሀሩን ላይ ደግሞ ትንሽ አንድ ዕብራ ያለው ምንድን ነው? አዩት ነገሩን። ሰውየው በጣም ብዙ ሰዎችን ምናልባትም እንዲህ አይነት ነገር በድብቅ ነው ረጅም ዘመን የሚሄደው፣ ህዝብ ውስጥ አስርጾታል እንጂ ድንገት የተናገረው ቢሆን ኖሮ ፍላጎት ያለው እንኳን ደፍሮ አይከተልም።
ጊዜ ይፈልጋል።
ይፈልጋል። ግራ ቀኙን አይቶ ብዙ ተከታዮች ማፍራቱን አይቶ ደግሞ ማታለያዎች አዘጋጅቷል። ይሄ ከበሮው፣ ጭፈራው ምናምኑ ይላሉ እኮ እዚህ كانوا يرقصون ነው የሚለው። ያ ደግሞ ማንኛውም ሽርክና ጃሂልያ ጋራ ጭፈራና ዘፈን ከበሮ አይጠፋም። በዚያ በደንብ አድርጎ አታሏቸዋልና እነዚህን ሰዎች ተው ብሎ ታግለዋል ሀሩን ዓለይሂ ሰላም። ሙሳ ሲመጡም እኮ ما منعك إذ رأيتهم ضلوا ألا تتبعني أفعصيت أمري ሲሏቸው قال يا ابن أم لا تأخذ بلحيتي إني خشيت أن تقول فرقت بين بني إسرائيل። አሁን ሁለት ችግሮች ፊት ለፊት ይመጣሉ። አንዱ መከሰቱ አይቀርም። የትኛው ነው የሚቀለው ብሎ ማሰብ ግድ ይሆናል። ይህን ችግር መጋፈጣችን ዛሬም ቢሆን ነገ አይቀርም። ብቻዬን ከምጋፈጠው ዛሬ ልታገስና ወንድሜ ስመጣ የጋራ መፍትሄ እንፈልግለታለን። እሱም ራሱ የተሳሳተ ግንዛቤ ሊወስድ እየተዋጉ ቢመጡ የሀሩን ጉድለት ሊሆን ነው። إني خشيت أن تقول فرقت بين بني إسرائيل ولم ترقب قولي፣ የኔን ትእዛዝ ሳትጠብቅ ምራ ነው ያልኩህ እንጂ አዋጋ ብዬ መቼ አዘዝኩህ የሚል ነገር እንዳይመጣ ቀስ ብለው ጠበቁ። ولكل أجل كتاب። ሙሳ የመጡ ጊዜ ያው እንግዲህ መፍትሄው መጣ ማለት ነው።
ሱብሓነላህ፣ እንግዲህ አላህ ስብሓነሁ ወተዓላ የሙሳን መጽሐፍ ለማውረድ የሙሳን መልእክተኝነት የበለጠ ለማጠናከር መጽሐፉ ተውራት ፊርዓውን ጋር እያሉ ትግል ላይ እያሉ ቢወርዱ ኑሮ ብዙ የመንገላታት እድሉ በጣም ከባድ ነበር። ሰዎች ደግሞ ወደ አመራር የሚመጡት ቦታ ሲይዙ ነው ህግን ማስከበር የሚችሉት። ህግን ማስከበር የማይችል ሰው ህግ ቢያወጣ
حبر على ورق
መቀለጃ ነው የሚሆነው። ስለዚህ የሙሳ ቀጠሮ መያዝ መውሰዱ ጥሩ ነበር እና አንዳንድ ዑለማዎች ኮርስ ያስፈልገዋል፣ መሪዎች ኮርስ ያስፈልጋቸዋል። ያስቀመጡትን ህግ እንኳን ቢሆን የአላህ ህግ እንኳን ናና እንዲህ ብለህ ይህን ያህል ጊዜ ወስደህ ተዘጋጅተህ ነው እንጂ እንዲሁ በጫካ አስተሳሰብ መጥቶ ተነስቶ ዝም ብሎ ብድግ ብሎ አገር እገዛለሁ ከተባለ ጫከኛ ነው የሚሆነው እና ደውራ ያስፈልገዋል ማለታቸው ነው። ተመሪነትና መሪነት የተለየ ነው። ከዚህ በፊት አንድ መንግስት እነገሌ እኮ አገር ሊይዙ ነው ይኸው ተቆጣጠሩ አሉት አሉ እና አገር አይገዙ አሉ። ይኸው ይዘውት አሉ። ሽፍትነትና ገዥነት የተለየ ናቸው ባህሪያቸው። እና የመጀመሪያው እንዴት ነፃ እንወጣለን ነው እንጂ እየታሰበ ያለው አገር እንዴት እንገዛለን። ለዚህ ብሎ እኮ ይሄ የፉርሷው የሙሳ ወደዚህ ቦታ የመምጣት ነገር እየተጠበቀ እንዳልነበረ የቁርአን አንቀጾች መዓት የሚያመለክቱ አሉ። ግን እኛም ከነዚህ ሂደቶች እንዴት መማር እንዳለብን በተለይ በአመራር ላይ ሲመጣ አንድ ሙስሊም ዙልም ይጋፈጣል፣ የተለያዩ ጥፋቶችን ለመከላከል ይቃወማል ምናምን። ግን አንተ እዚያ ቦታ ብትሆንስ ምንድን ነው የሚጠብቅህ ብሎ ማሰብ ያስፈልጋል። ያን ቦታ የሚያገኝ አካል ትናንት የነበሩ ሰዎች በምን ተሳሳቱ ብሎ ማረምና ያንን ነገር ላለመድገም መጣር የግድ ይላል። ይህንን ያስተምራል ይላሉ። እኔ እቺ ወአንቱም ዛሊሙን የሚገርም አንድ ሼኽ አቡበክር አልጀዛኢሪ ኪታባቸው ተፍሲር ላይ ሽርክ ጊዜ አይሰጥም አሉ። እንዲህ ወደ ሽርክ የሄደ ሰው ወዲያው ነው ينقلب إلى من صالح إلى ظالم። ያን ያህል ተከትለው ሙሳ ጋር ታግለው መጡ ያልናቸው ሰዎች ዕጅልን ወደ ጣዖትነት ሲይዙት ዛሊም ሆኑ።
አመታት አልፈጀም።
አመታት አልሆነም።
ወር ሳይሞላ።
ሌላው ደግሞ እንዲያው እኔ እንዲህ ነኝ ሳሊሕ ነኝ ይህን ያህል ዓመት ተገዝቼው ወደ ሽርክማ አንድ ቀን ብሳሳት ምንም አያደርገኝም አይባልም ማለት ነው። ولو أشركوا አይደል? እና የሽርክ ትንሽ የለውም፣ ወደ ዛሊምነት ወዲያው ነው። እዚህ ثم عفونا من بعد ذلك لعلكم تشكرون። አላህ ስብሓነሁ ወተዓላ በዚህ ዱንያ ላይ እስካለን ድረስ እንኳን ከሌላ ወንጀሎች አይደለም ከሽርክ እንኳን ሰዎች ራሳቸውን አርመው መመለስ ከቻሉ አፉ ለማለት ተዘጋጅቷል አላህ። ثم عفونا ሽርክ እንኳን ይሄው ጥጃውን ትተው ወደዚህ ሲመለሱ ትቻችኋለሁ አለ።
ከዛ የበለጠ የለም።
ሱብሃነላህ። እና ለዚህ መፍትሄው ይሄ ቀጥሎ የዚህ የኪታቡን ነገር የማምጣቱ ጉዳይ ኪታቡ መፍትሄ ነው ለወደፊትም። ሙሳ ቢሞትም ሃሩን ባይኖርም ይሄ ኪታብ እስካለ ድረስ ፉርቃን አለ። የግድ ሰው መጥቶ ብይን እስከሚሰጥ አያስፈልግም። ይሄ ኪታብ በእናንተ ውስጥ እስካለ ድረስ እስከ መጨረሻው ድረስ መፍትሄው እናንተ ጋር አለ ማለቱ ነው ይሉናል። የዛሬው ትምህርታችንን እዚህ ላይ እንድናቆም ሰዓቱ እያስገደደን ነው። በሚቀጥሉት ቀኖች ኢንሻአላህ የሚቀጥሉትን አያዎች እናያለን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
للهدى والناس آي نيرات من كتاب الله رب الكائنات، مثمرات مغدقات محكمات، حولها تزكو النفوس الهانئات. كم سمات روح ونارت من حياة بين أنهار البشائر والعظات، واستلذ القلب فهما وثبات.